ሰው ስለምፈልግ ማይገባኝ ነገር ነው ብዬ ብዙ ሰዎች ሲመጡ እንትን ትያለሽ አይደለም፣ ከአንቺ ከኔ ባህሪ ጋር ማይሄድ ሰው ማለት ነው። እና የዛሬ 3 ወር ከምናምን አካባቢ ጠዋት ስራ ልሄድ እየሄድኩኝ ረፍዶብኛል እና በጣም እየቸኮልኩ ምናምን አንድ ሰው ቆሞ መኪና አቁሞ አሳለፈኝ ማለት ነው። ከዛ ሲያሳልፈኝ እሺ ብዬ አመስግኜ ምናምን አለፍኩ። አቆመልኝ፣ መኪናውን አቆመልኝ። ከዛ ቸኩያለሁ፣ መግደርደርም የሆነ በቃ ፈርቻለሁም፣ ሊፍት መቀበልም አልፈለግኩም። ግን ስለ ቸኮልኩኝ ልገባ አልኩኝና የኋላ በሩን ልከፍት ስል እሱ የፊት ለፊት በር ከፈተና አስገባኝ ማለት ነው። ከዛ ከገባው በኋላ ደህና ነሽ ምናምን አለኝ። ደህና ነኝ ምናምን፣ ግን ምንም አታረገኝማ ምናምን አልኩት። ከዛ ሳቀ። ምን አረግሻለሁ ምናምን አለኝ። አይ በዚህ ሰዓት ሰው ማመን አስቸጋሪ ነው ምናምን አልኩት። ከዛ እኔ ከሚሄድበት ግማሽ መንገድ ድረስ ነበረ የሚሄደው እና ግማሽ መንገድ ድረስ ሸኘኝና እዚህ ጋር ታክሲ ያለበት ጋር ላቁምሽ ምናምን ብሎ አወረደኝ እና ሄደ ማለት ነው። ስልኬን ተቀበለኝ ምናምን፣ ነገረኝ ስሙን ምናምን ነገር፣ ምንድን ነው ስራሽ ምናምን ሲለኝ ነገርኩት። ከዛ ኧረ እኔ ትምህርት ገና ድሮ ነው የተውኩት ምናምን አለ። ተቀላለድን፣ ሄደ። ከዛ የዛኑ ቀን ደወለልኝ ምናምን። እኔ ደግሞ መፍጠንም እንትን ማለትም ስላልፈለግኩኝ ስትመለሽ ደውዪልኝና አደርስሻለሁ። አጋጣሚ ሆኖ ከሰፈሬ ስወጣ ነው ያገኘሁት እንደነገርኩሽ እና የእሱ ሰፈር ከኛ ሰፈር አልፎ ነው እና በዛው አድርሼሽ እሄዳለሁ ምናምን አለኝ ማለት ነው። ከዛ እኔ ደግሞ ስላልፈለኩኝ ሳልደውል በታክሲ ወደ ቤት የተመለስኩ ማለት ነው። ከዛ ማውራት ጀመርን ምናምን ነገር፣ እያወራን መግባባት ጀመርን እና እሱም የሆነ የሚያካብድ አይነት ሰው አይደለም ምናምን ነገር፣ ቀለል አድርጎ ስንግባባ እኔም ብዙ አላካበድኩም። ተገናኘን። በአርብ ቀን ነበረ ይሄ የመጀመሪያ የተዋወቅነው። ሰኞ ቀን ምናምን ተገናኘን እና ምግብ በላን ምናምን ነገር። ከዛ ያው አወራን እንደ date ማለት ነው። አወራን ምናምን እና ነገረኝ፣ እንደዚህ በፍቅር ህይወቴ ተጎድቻለሁ ምናምን ምናምን ብሎ ብዙ ነገር ነገረኝ። ከዚህ በፊት የነበረችው ፍቅረኛ ከ high school ጀምሮ አብረው ኖሮ ምናምን አብረው ነበሩ፣ በልጅነታቸው አብረው ነበር ያደጉት እና ልክ 10ኛ ክፍል ምናምን ውጤት አልመጣላቸው ሲላቸው እሱ ኮሌጅ ከፍሎ እንዳስተማራት፣ በጣም የድሃ ልጅ ስለነበረች ቤተሰቦቿን ይረዳ እንደነበረ ምናምን በጣም ብዙ ነገር ነገረኝ እና በጣም የእጅ ገንዘብ ምናምን እኔ የምሰጣት ማለብሳት ምናምን ብዙ ነገር እኔ ነበር ማድረግላት፣ ግን በተደጋጋሚ cheat አረገችብኝ አለኝ። እና በዛ ሰዓት እኔ ልጅነትም ስለነበረብኝ ምናምን እወዳትም ስለነበረ በተደጋጋሚ እንደዚህ አይነት ነገር ስታረግ ይቅርታ አረኩላት እና ምናምን ሲል እንዴት አልኩት። እኔ እኮ ምናልባት የዛን ሰዓት ልጅ ስለነበርክ ሊሆን ይችላል። አሁን ግን በፍጹም ሴት ልጅ መታ ህይወትህ ላይ cheat ብታረግ ምናምን አታከብርህም ማለት ነው። እና በፍጹም ይቅርታ ማድረግ የለብህም። ምክንያቱም አንዴ cheat አድርጎ የሆነ ሰው በተለይ ፍቅረኝነት ላይ cheat አድርጎ ይቅርታ ስታደርጊለት disrespect እያደረገሽ ነው የሚቀጥለው ወይም ንቀት እያበዛ ነው የሚሄደው እና እንደዛ መሆን የለበትም ምናምን ብለን ተባብለን ብቻ አወራን። ከዛ የመጀመሪያ ቀን እንድስመው ፈልጎ ነበር። እኔ ደግሞ አልፈለግኩም ነበር መሳም እና ብቻ በቃ በሆነ ሰበብ ሰበብ ፈጥሮ ሳመኝ ምናምን፣ ያው ዝም አልኩኝ ማለት ነው። ተሳምኩ። ከዛ በቃ ብቻ ተገናኘን። የዛን ቀን ሸኘኝ ቤቴ ምናምን። ከዛ በአንዴ ብቻ ነገሩ መፍጠን ጀመረ። ማለት እኔ አሁን ከዚህ በኋላ ህይወቴ ልትሆኚ ነው፣ እንዲህ በቃ ይሄ ኩራት ምናምን አልፈልግም ማለት አልወድም። እኔ በቃ ስፈልግሽ ላገኝሽ እፈልጋለሁ። ስራ እንኳን ቢበዛብሽ አለኝ፣ ስራ እንኳን ቢበዛብሽ ከ2 ቀን በላይ መራራቅ አልፈልግም። ያለሽበት ቦታ ድረስ መጥቼ አገኝሻለሁ ምናምን አለኝ ማለት ነው። እዛ okay እሺ ምናምን ብዬ እኔም የሆነ ፍቅረኝነትን ማስበው እንዴት ነው፣ ይሄ የርቀት ፍቅር በ2 ሳምንት አንዴ ምናምን የተገናኘሽ ነገር ደስ አይለኝም። እኔ ማለት የሆነ አግብተሽው የምትኖሪው ሰው የሆነ እንዴት ነው 3 ሰዓትና 4 ሰዓት በቀን ውስጥ አግኝተሽው ማሳለፍ ካቃተሽ ነገ ከነገ ወዲያ ሙሉ ህይወትሽን እንዴት መኖር ትችያለሽ ብዬ ስለማስብ ደስ ነው ያለኝ እኔም። እና በቃ ይመጣል፣ ሰፈር አገኘዋለሁ፣ እናወራለን፣ ወይ መብላት ካለብንም እንበላለን ምናምን እንደዚህ እንሄዳለን ማለት ነው። እና በዚህ መሀል አሁን እዚህ ጋር ማልገልጸው የሆነ ፍላጎት ነገርኩት። እንደዚህ እንደዚህ ቢሆን ደስ ይለኛል ምናምን ስለው እኔ ደግሞ በፍጹም እንደዚህ አይነት ነገር አላረግም ምናምን አለ ማለት ነው። ከዛ ተጣላን። እኔ ደግሞ ያው በቀልድ እስቲ ምን እንደሚል ለመስማት ብዬ አይ እኔ የባሌ እንደዚህ ቢያደርግልኝ ደስ ይለኛል ምናምን አልኩት። ከዛ አይ እኔ በፍጹም እንደዚህ አይነት ነገር አላረግም ምናምን አለ። ከዛ አይ እንደዛ ካልሆነ በቃ አንሆንም ምናምን ስለው አለቀሰ ማለት ነው። ይሄ ማለት relationship በጀመረን በ2 ሳምንት አካባቢ ማለት ነው።
እና በቃ አለቀሰ። አንቺ በቃ ከኔ ጋር መሆን አትፈልጊም ምናምን ምናምን በቃ ብቻ ብዙ ነገር አለ፣ አለቀሰ። ከዛ እኔ ኧረ እኔ ውሸቴን ነው ምናምን ብዬ ተለማምጬ፣ በቃ በጣም ተለማምጬ እንዲመለስ አረኩት ማለት ነው። አለቀሰ ምናምን እያሉ comment እየሰጡ ነው። አዎ አለቀሰ።
አለቀሰ ማለት ወንድ ልጅ ሲያለቅስ ያስቃል። I don't know ወንድ ልጅ ያስቀኛል።
በጣም በቃ በጣም አልቃሻ ነው።
ወንድ ልጅ ያለቅሳል እንዴ እላለሁ። እሺ ግን ያለቅሳል።
ኧረ በጣም አልቃሻ ነው እሱ። አዎ በጣም አልቃሻ ነው። ከዛ በቃ okay ብዬ ቀጠልን ማለት ነው። ከዛ
What he did? What did you do?
እና በቃ ብቻ በጣም አልቃሻ ነው። እና እኔ ደግሞ እንዴት ነው ፍቅር እፈልግ ነበረ ምናምን እና ደግሞ ህይወትሽ ላይ በቃ የምፈልገው ሰው የሚወደኝ ሰው መጣ ምናምን ብለሽ የምትረጋጊው ነገር አለ። በጣም ፍቅር አሳየኝ፣ በጣም ፍቅር አሳየኝ ከሚባለው በላይ ማለት ነው። ከዛ አሁን ለምሳሌ እንዴት ነው መስፈርት ይኖርሻል አይደለ? የፍቅር አጋር ስትፈልጊ አሁን እኔ like እኔ educated ሰው ስትሆኚ ወይ የተማረ ሰው ስትሆኚ የተማረ ወንድ ቢሆን ደስ ይልሻል። እንዴት ነው ብቻ የሆነ physically የምትፈልጊያቸው ነገሮች ሊኖሩ ይችላሉ። ግን እኔ አሁን በሰዓቱ ያንን ነገር አሟልቶልኝ አልነበረም አብሬው የሆንኩት ምናምን። ማለት እንዲህ በመልክ ደረጃ እንዴት ነው እኔ አጭር ሰው እንዴት ነው ሰው ያው ምርጫ አለው። የሆነ ረዘም ያልኩ ስለሆንኩኝ ረዘም ያለ ወንድ ደስ ይለኛል ምናምን። ግን መልክ ያን ያህል ደስ ብሎኝ ምናምን አይደለም። ግን ሰው ፍቅር እስከሰጠሽ ድረስ፣ ጥሩ ሰው እስከሆነልሽ ድረስ ያን ያህል መልኩ important አይደለም በሚለው ማለት ነው። እና ደግሞ እንዳልኩሽ ቅድም 10ኛ ክፍል ነው class ያቆመው። እኔ ደግሞ ያው እንዴት ነው በቃ ኢትዮጵያ ውስጥ ባለው ስታንዳርድ የተማረ ሰው የሚባል አለ አይደለ? ብቻ እኔ ደግሞ ትምህርት ተምሬያለሁ ማለት ነው። እና ያ ነገር ምናምን ይሆናል አይደለ? እንደዚህ ስታዩ ሰው ምናምን አስተያየት ይሰጥሻል። አንቺ እንዴት ያልተማረ ወንድ ምናምን ምናምን ይላሉ። ግን እኔ ጥሩ ሰው እስከሆነ ድረስ፣ እስካሰበልኝ፣ እስከወደደኝ ድረስ፣ ማንነቱ ጥሩ እስከሆነ ድረስ ችግር የለብኝም ነው ምለው ማለት ነው። እና ያንን በመስፈርትም አይደለም የወደድኩት ልልሽ ፈልጌ ነው። በቃ ወደደኝ፣ ጥሩ ሰው ሆነልኝ፣ ግልጽ ሆነልኝ ምናምን፣ ለዛ ወደድኩት ምናምን። ከዛ እንደዚህ እያልን እያልን በቃ እንገናኛለን ምናምን። በቃ አልተገናኘንም ከተባለ በሳምንት አንድ ቀን ምናምን ነው ማንገናኘው እንጂ እንገናኛለን በጣም ማለት ነው። እና የሆነ ቀን እንደዚህ ተገናኝተን እያወራን የጀመረበትን ጊዜ ነው ምነግርሽ። እና ምን አለ እያወራ ምናምን እኔ እህቴን ከዚህ በፊት አለኝ፣ ታላቅ እህት አለችው እና መትቻት አውቃለሁ አለ። እንዴ ታላቅህን አንተ እንዴት እንደዚህ ታደርጋለህ? እንዴት ሴት ትማታለህ? ምናምን ስለው በቃ ብላት ብላት ልሰማኝ አልቻለችም አለ። በቃ መተዋት፣ ከአቅሜ በላይ ሆነችብኝ መተዋት አለ። ከዛ እኔ ወደፊትም ቢሆን ሚስቴ አናቴ ላይ ከወጣች አለኝ እመታታለሁ አለኝ። ከዛ እኔ ደግሞ እንደዚህ አይነት ነገር በጣም ነው የሚያናድደኝ ማለት ነው። ለምንድን ነው የምትመታት? እንዴት እንደዚህ አይነት ነገር ትናገራለህ? እኔ ከአንተ እንደዚህ በፍጹም አልጠብቅም። በቃ ሰው እኮ የሆነ እኮ ሲጀመር ሚስትህን ህይወትህን የምትመራው አንተ ነህ እና ልታስተካክል መሞከር ነው እንጂ ሚስቴን እንዴት እመታታለሁ ትላለህ አፍህን ሞልተህ አልኩት። ከዛ በጣም ተናደድኩኝ ምናምን፣ ፊቴ ተቀያየረ፣ ፊቴ ቀላ ምናምን፣ በቃ በጣም ተበሳጨው ማለት ነው። ከዛ ምንድን ነው እንደዚህ የምትበሳጨው ሲለኝ በቃ አልወድም፣ ንግግርህ ደስ አይልም። እኔ አሁን ለዘብ አድርጌው ነው ማወራልሽ። በቃ በጣም በኃይለኝነት ነው ያወራው። በቃ እኔ ሚስቴ አናቴ ላይ ከወጣች እመታታለሁ ምናምን አለ። ከዛ በዚህ የተነሳ ተጣላን ምናምን። ከዛ በሁለተኛ በሶስተኛው ቀን ይቅርታ ምናምን ብሎ መጣ ማለት ነው። እና እኔ ይሄን ከአንተ አልጠብቅም። ነገር እንኳን ቢፈጠር ሰው አይጣላም አይደለም፣ ይጣላል። ግን የሆነ ነገር ቢፈጠር ትተህ መውጣት ነው ያለብህ ወይ ደግሞ ማረጋጋት ነው እንጂ ያለብህ እመታታለሁ እንዴት ይባላል? Then ምን አለ ደግሞ ብቻ እንደዚህ በመሀል ላይ የሆነ እንዴት ነው መሰለሽ የሆነ ኩርፊያ ይፈጠራል አይደለ? አለመግባባት ይፈጠራል ምንም አይነት የፍቅር ግንኙነት ውስጥ። እና በተወሰነ በትንሽ ነገር ስንኮራረፍ ለተወሰነ ጊዜ ዝም ማለት እፈልጋለሁ እና ዝም ስለው ወይ ስልክ አላነሳ ስለው ምናምን ይሳደባል ማለት ነው። በጣም ስድብ፣ እኔ አንቺ ምናምን በቃ ክፉ ሴት ነሽ፣ አስመሳይ ነሽ ምናምን። እንዴት ነው trauma ያለበት ሰው ታውቂያለሽ፣ ቁስለት ያለበት ሰው፣ ሴት ማያምን ሰው፣ ትላንትና በነበረው ህይወት የዛሬን ህይወቱን የሚገምት ሰው፣ ከዛ ደግሞ ትንሽ ነገር ሲፈጠር የሆነ መጎዳት ስለማይፈልግ ተሳድቦ ምናምን ቆርጦለት እንዲሄድ የሚፈልግ ሰው ነው። በቃ እኔን አስቀይሞ በቃ ተመልሼ አልመጣም ምናምን ይልና ይምልና ሴት ቢጠፋ እኔ አንቺን አለምንም ምናምን ብሎ ይሄድና ተመልሶ እያለቀሰ ይመጣል ማለት ነው። እና በዚህ ተጣላን። ከዛ ደግሞ በጣም በሚያስጠላ ደግሞ ጥል የተጣላ ነው። እቺ አሁን ትንሿ ልጅ ሄቨን የሄቨን እንትን እየተነገረ በነበረበት ሰዓት ላይ እኔ ራሱ በጣም emotional ሆኛለሁ። በጣም አሞኛል። እኔ የሚያሳለፍኩት ነገር ስላለ በህይወቴ ብዙ ሴቶች የሚያልፉበትን ነገር ስለማይ ብቻ አንቺ የምታያቸው ብዙ ነገሮች አሉ እና ኢትዮጵያ ውስጥ ደግሞ ታውቂያለሽ ብዙ ሴቶች እንደሚበደሉ፣ ብዙ ልጆች እንትን እንደሚሆኑ። እና ይሄንን አየሹ ፌስቡክ ከፈተ። አንድ አጋጣሚ ቁጭ ብለን መኪና ውስጥ ፌስቡክ ከፈተና አየሹ ይሄን ነገር ሰማሽ ምናምን አለኝ። አዎ ሰምቻለሁ፣ በጣም ነው የተበሳጨሁት አልኩት። ከዛ እኔ ራሱ በጣም ነው የተበሳጨሁት ምናምን ብሎ መሳደብ ጀመረ። በቃ የሚያስጠላ ስድብ፣ አትሳደብ፣ እኔም ተናድጃለሁ፣ ግን እንደዚህ አይነት ስድብ አትሳደብ ተው ምናምን አልኩት። ከዛ እኔ አሁን እቺ ህፃን ልጅ ናት፣ ግን እኔ ትላልቅ ሴቶች ምናምን አሲድ ተደፋባቸው ሞቱ ምናምን ሲባል አለ አላዝንም፣ ግን እቺ ምንም አታውቅ ህፃን ልጅ እንዴት ምናምን አለኝ ማለት ነው። ከዛ እኔ የዛኔ በጣም ተናደድኩኝ። ምን ማለት ነው? አዎ ህፃን ልጅ ናት፣ አዎ ያናድዳል። እንደዚህ የሚያረግ ሰው ሲጀመር ህፃንን እንደዚህ የሚያረግ ሰው መኖርም የለበትም፣ ይገባኛል። አዎ ልክ ነህ። ነገር ግን አልኩት፣ ነገር ግን እንዴት ትላልቅ ሴቶችን ቢሆን ይሞቱ ምናምን አሲድ ይደፋባቸው እንዴት ይባላል? እንዴት ይባላል? እንዴት እንደዚህ ይባላል? ማለት የምትናገረው ነገር ትክክል አይደለም። ባለፈው ሚስቴ አናቴ ላይ ብትወጣ እመታታለሁ። አሁን ደግሞ ትላልቅ ሴቶች አሲድ ቢደፋባቸው ቢሞቱ ምናምን ምንም አይመስለኝም እንዴት ትላለህ አልኩት። እኔ ማልወደውን ደግሞ በቀልድ ምን ይለኛል መሰለሽ? እኔ አልወድም እንደዚህ ይሄ ክብር ሚነካ ነገር አይመቸኝም። ለምሳሌ ምን ይላል? እንዳልጠፈጥፍሽ ምናምን ይላል ማለት ነው በቀልድ። ከዛ ተው በቃ የምትወደኝ ከሆነ፣ ከኔ ጋር መለየት ማትፈልግ ከሆነ እኔ ማልፈልገውን ነገር ተው በቃ እንዳልጠፈጥፍሽ ምናምን፣ ይሄ የንቀት ንግግር ነው። እኔ አልጮህብህም አይደለም፣ ፍቅረኛዬ እስከሆንክ ድረስ ትነጋገሪያለሽ፣ ትጣያለሽ ምናምን፣ ግን ማንነቱን ሚነካ ንግግር የሆነ ማይሆን አለ አይደለ ስድብ ምናምን ነገር አልሳደበውም፣ አልናገረውም። እና እሱ ግን ይሳደባል፣ እንዳልጠፈጥፍሽ ምናምን ይለኛል። እና በእርጋታ ነገርኩት ምናምን ሊተው አልቻለም። አውቆ በቀልድ ሊያለማምደኝ ነው የሚፈልገው ማለት ነው። ከዛ እንደዛ ያለ በጣም ተጣላን። እንዴት ነው የምታወራው አንተ? በጣም ብዙ red flag እያሳየህ ነው፣ ብዙ የሚያስጠላ ንግግር እየተናገርክ ነው፣ አልፌህ ነው። እኔ ሲጀመር ስለምወድህና ስለማከብረህ ነው እንጂ ያለፍኩ ባለፈውም እንደዛ ብማታ ምናምን። ከዛ ደግሞ ያልተፈጠረ ነገር ለምን አንቺ ባልተፈጠረ ነገር ላይ ለምን ትፈሪያለሽ አለኝ። እንዴ ሊፈጠር እንደሚችል እኮ እየነገርከኝ እኮ ነው። ነገ እኔ እሱ አናት ላይ የመውጣትም እሱን የማስቸገርም ፕላን ኖሮኝ ሳይሆን በአጠቃላይ ጥል ሲፈጠር ሰው እኮ በሚያወራው ነገር ትገምችዋለሽ አይደል? ጥል ሲፈጠር እስከ መማታት ሊሄድ እችላለሁ እያለ እንዴት ነው አምኜ ህይወቴን የምሰጠው? እና በቃ ደነገጥኩኝ ማለት ነው። ከዛ እኔ ለምሳሌ አንድ ታሪክ ልንገርሽ አለ። አንድ ሰውዬ ነበረ፣ 13 ዓመት ከሚስቱ ጋር ተቀምጠዋል እና ሶስት ልጅ ወልዳለች። ግን ሶስት ልጅ የወለደችው ከሌላ ወንድ ነው እና ያ ወንድ ይሄኛውን ባለቤቷን ሊያበሽቀው ይሞክራል እና ይሄንን ሲሰማ ሰውየው ተናደደ አለ፣ አበደ። ከዛ ሄደና ሊገላት ሞከረና ሰው አስጣላት አለኝ። እና አሁን እቺ ሴት ልክ ናት ነው ብለሽ ነው የምታስቢው ምናምን አለ ሲል ልክ አይደለችም፣ ግን ህይወት ላይ መወሰን የምትችለው አንተ ነህ። በቃ መተው ትችላለህ እኮ፣ ለምንድን ነው ሰው እኮ መገደል? እኔም ብሆን እቺን ሴት ባገኛት እገላታለሁ አለ፣ እገላታለሁ አለ። እኔ በዚህ አላምንም። በቃ በመግደል ምናምን አላምንም። በቃ ማድረግ ያለብህ ምንድን ነው? ትተህ መሄድ ነው ያለብህ። አንቺም እኮ cheat ቢያደርግብኝ ይቅርታ አላረግለትም ምናምን ብለሻል። እኔ እኮ ይቅርታ አላረግለትም አልኩኝ እንጂ እገለዋለሁ፣ እንትኑን እቆርጣለሁ ምናምን አላልኩ። በቃ እተዋለሁ፣ ከዚህ አካባቢ እጠፋለሁ ነው ያልኩት እና በራሴ ህይወት ላይ መወሰን እችላለሁ እንጂ ሰውን መግደል፣ ሰው ላይ አሲድ መድፋት ምናምን የለብኝም። ደግሞ አብዛኛውም ሰው ደግሞ ሚስቱ ላይ አሲድ የሚደፋው even በቅናት በምናምን ነው። ሰው ከተስማማ ይኖራል፣ ካልተስማማ ይታተዋል። በቃ እንዴት ነው እንደዚህ የምታወራው? በዛ ላይ ቅድም ያልኩሽን ታሪክ ያውቃል። በጣም ብዙ መስዋዕትነት፣ ብዙ ለቅሶ፣ በጣም depressed ሆኜ ማለት ነው። ይሄ 3 ዓመት በህይወቴ ላይ እንዴት እንዳለፈ እኔ ነኝ የማውቀው። ቀላል ነገር አይደለም የደረሰብኝ። ከመሳሪያ ከብዙ ነገር ነው ያመለጥኩት፣ ከብዙ ነገር፣ በጣም ከብዙ ነገር። እና ይሄንን ታሪኬን ነግሬው እኔ እንደዚህ አይነት ነገር አልወድም እያልኩት ጭራሽ እንደዚህ ያወራል ማለት ነው። እና አንቺ ይመስለኛል በቃ የምታስቢው አንቺ ይመስለኛል ተከብረሽ ተፈርተሽ እንድትኖሪ ነው የምትፈልጊው ምናምን ነገር ይለኛል። እኔ ተፈርቼ ልኑር አላልኩም፣ ግን በቃ መከባበር ግድ ነው። ትዳር ውስጥ እኔ እንዴት ነው ላገባህ የምችለው ካላከበርከኝ? እዚህ ጋር እኔ የማልወደውን ነገር ተው እያልኩ ማትተው ከሆነ ለምንድን ነው፣ እንዴት ነው በቃ ከአንተ ጋር ትዳር ማስበው ምናምን ነገር እለዋለሁ ማለት ነው። ብቻ በዚህ ጉዳይ በጣም ተጣላን። የዛን ቀን በጣም ፈራሁት። በቃ ተቀያየረብኝ፣ እንዳውሬ ነው ያደረገው። በቃ ካሁን ካሁን መታኝ፣ በቃ ልሂድበት ምናምን አልኩት። ስልኬን ተቀበለኝ። ደልሺ ስልኬን፣ እንደውም ከዚህ በኋላ አልመጣም ምናምን አለ ማለት ነው። እዛ እኔ እንደውም በቃ አትምጣ አልፈልግም አልኩት። ከዛ ተሳደበት በ voice ምናምን ነገር። አንቺን ብሎ ደግሞ ሰው መጀመሪያ ሰው ሰው ሽተሺ አለኝ። አንቺን ብሎ የሴት መብት ተከራከሪ፣ መጀመሪያ ሰው ሰው ሽተሺ አለኝ ምናምን በቃ በጣም ተሳደበ ማለት ነው። ለሴት ነው የምትደግፊው አንቺ ምናምን አለ። ከዛ ጸጥ አልኩት። ቤት ስገባ ምናምን በቃ በጣም እየደወለ አላስቀምጣለኝ እና መጨረሻ ላይ ነገርኩት። እኔ ሴት ሴት ለሴት ነው ብቻ የምትደግፊው የምትለኝም ሰው አይደለሁም። ምክንያቱም አገናዝባለሁ። ሴትም cheat ስታረግ፣ ሴትም ማይሆን ነገር ስታረግ፣ ሴትም በወንድ ነፍስ ላይ፣ በወንድ ልብ ላይ፣ በወንድ ጊዜ ላይ ስትጫወት ደስ አይለኝም። ሲጀመርም እንደዛ የሚያደርጉ ሴት ጓደኞቼ ጋር አልተባበርም። ታውቃለህ፣ በዚህ በዚህ እኔ የጓደኛዬ ሚስት cheat አረገችበት፣ እንደዚህ ሆነ እንደዚህ ሆነ ስትል አንድም ቀን ሴትየዋ የሆነ ጓደኛ ያልሰጣት ነገር ስላለ ነው cheat ያደረገችው ምናምን አላልኩም። በቃ ባለጌ ናት ነው ያልኩት። እና ሙሉ ለሙሉም ለሴት ምደግፍ ሰው አይደለሁም። ሙሉ ለሙሉም ሴትን ዝም ብዬ በጭፍን እንትን ምል ሰው አይደለሁም። ነገር ግን ብዙ ጊዜ እናያለን፣ ሴቶች ናቸው መስዋዕትነት የሚከፍሉት፣ ሴቶች ናቸው የሚበደሉት። እኔም የነበርኩበት ነገር ነበረ። እኔ እንደዛ ሆኜ ለፖሊስ አመልክቼ ለስንት ነገር አድርጌ ግን ፖሊሶቹ ስገኝ ምንድን ነው የሆነው? በቃ ፍቅረኛዋ ነው፣ cheat አርጋበት ነው ምናምን ተብሎ እኔ የምወቀስበት ምክንያት ነው የተፈለገልኝ። ገባሽ? እና የህግ system ኡም ኢትዮጵያ ውስጥ እንደምታውቂው ነው። በቃ እያየን እንዳለው ነው። እኔ እዛ ጋር ብሞት ምንም እንትን አልልም ነበር፣ እግዚአብሔር ባያተርፈኝ ኖሮ ማለት ነው። ስለዚህ ይህን ሁሉ ነገር ነግሬው እንትን ሊለኝ አልቻለም እና ፍቅረኛሽን አትሚ ምናምን anyways እና
Comment አይቻልም።
ያንን ነገር
እዚህ ቤት እኮ ሕክምና ላይ comment አይነበብም። Comment
Okay፣ እሺ፣ ኧረ እኔ ችግር የለውም። Anyways እና እንደዛ ነው ተፈጠረ ምናምን። ከዛ በቃ እኔ የዛኔ በጣም በቃ ደነገጥኩኝ። ይህ ሰውዬ እንዴት ነው የሚያስበው? አስተሳሰቡ ጤነኛ አይደለም። በቃ ከዛ እንደዛም ተሳድቦ እኔን ነው የሚናገረው ማለት ነው። እንደዛም ብሎ አንቺ እኮ ነሽ መቻል ያለብሽ ይለኛል። ልትችይኝ ይገባል እኮ፣ ሚስቴ ከሆንሽ ልትችይኝ ይገባል ምናምን ነገር ብዙ ነገር። እና ከዛ እንደዛ ተናግሮ እንደዛ ተጣልተን ምናምን እያለቀሰ መጣ ማለት ነው። ሰፈራችን ውስጥ እኔ አልወጣ ስለው በመኪና ውስጥ ቁጭ ብሎ ያድራል ማለት ነው። አላገኝ ስለው ምናምን መኪና ውስጥ ቁጭ ብሎ ያድራል፣ ያለቅሳል ምናምን ነገር። እና ከዛ በቃ እኔ እስቲ እሺ ብዬ ላናግረው ሞከርኩ። ቁጭ አልን፣ ቤተክርስቲያን አወራን፣ ብዙ ነገር አወራን። እንደዚህ ሊሆን አይገባም። ከወደድከኝ እኮ እኔ ለአንተ ማትፈልገውን ነገር እንደተውኩኝ አንተም ልትተው ነው የሚገባው። በቃ ነገሮችን መተው ነው ያለብህ ከወደድከኝ። እኔ ወደምፈልገው ነገር መምጣት ነው ያለብህ። አንቺ መስፈርት ያለሽ፣ አንቺ አካብዴ ነሽ፣ አንቺ ህግ ታበዣለሽ ምናምን፣ ወግ አጥባቂ ነሽ ምናምን ይለኛል። ይሄ ወግ ማጥበቅ አይደለም። ሰዎች እኮ ሁላችንም ማንፈልገው ነገር አለ። በቃ ማንፈልገው ነገር አለ እና በማልፈልገው ነገር አትምጣ አልኩት ማለት ነው። ከዛ ምን አለኝ ጭራሽ አውቄ ነው ምሰድብሽ፣ አውቄ ነው እልህ ማስይዝሽ ምናምን፣ ጓደኞቼ አለ መክረውኝ ነው፣ እንደ አማራት ብለውኝ ነው ምናምን ነገር አለ። እና አማራት ብሎኝ ነው፣ ለአማርርሽ ፈልጌ ነው ምናምን አለ። እኔ ለምን እንደምታማረኝ ፍቅር ስጠኝ እንጂ ምናምን ነገር ስለው አይ የእኔ ሚስቴ ከሆንሽ ባህሪዬን እነዚህ ባህሪዎቼንም መቻል አለብሽ ምናምን። ከዛ በዛ ደግሞ ስመጣበት በቃ አስተካከላለሁ፣ psychologist ጋር እንሂድ፣ ከፈለግሽም ፓስተር ቸሬም ጋር እንሂድ፣ የትዳር አማካሪዎች ጋር ምናምን እንሂድ። አውቃለሁ እልህኛ ነኝ ምናምን፣ በፊት ዱርዬ የነበርኩ፣ ሴቶችም ጎድተውኛል ምናምን፣ ለዛ ነው እና ሄደን እሺ እንመካከር ምናምን ነገር አለ ማለት ነው። ከዛ okay እሺ ምናምን እንሂድ ስለው ደግሞ ሌላ ነገር ይላል ማለት ነው። እና ብቻ እኔ የሆነ እንዴት ነው አይምሮሽ ይሄ ሰውዬ አይሆንሽም ምናምን የሚልሽ ነገር አለ አይደል? ልብሽ ደግሞ ትንሽ እስቲ እንትን ስጪው፣ ጊዜ እድል ስጪው የሚልሽ አለ አይደል? እንደዛ አይነት ነገር ውስጥ ነው ያለሁት። ማለት እንደሚወደኝ አውቃለሁ። ጥሩ የሆነ እንዴት ነው መጥፎ ባህሪም ቢኖርበት የዋህ እንደሆነ ምናምን ይገባኛል። እንዴት ነው የዋህነት አለበት ምናምን ነገር። አንዳንዴ ደግሞ እንዴት ነው ህይወታችን ላይ የምናሳየው ባህሪዎች የአስተዳደጋችን ውጤት ናቸው እና እሱ እንዴት ነው በጣም ተቸግሮ በቃ ብዙ ነገር struggle አድርጎ ምናምን ያሳለፈ ሰው ነው። በልጅነቱ በጣም ብዙ አባቱ ሁለት ሶስት ሚስት ምናምን አግብተው ምናምን በቃ እንዴት ነው ልጆቹን suffer እንዲያደርጉ እንዲጨነቁ ምናምን እና በራሱ ነው እዚህ ደረጃ የደረሰው። እና ያንን ጥሩ ነገር የሚያሳየው ልክ አይደለም የሚለው ምናምን አልነበረም አስተዳደጉ ማለት ነው። በቃ ብቻ ብዙ ተቸግሮ ያሳለፋቸው ነገሮች አሉ። ያንን እረዳለሁ። በጣም እንደሚወደኝ አውቃለሁ። በጣም ስለሚወደኝም ነው በቃ እየሰደበኝ ምን እያለኝ ምናምን የታገስኩት ማለት ነው። በጣም ብዙ ጊዜ ሰድቦኛል። አሁን ሁሉንም መናገር ባይጠበቅብኝም ማለት ነው። ብዙ ጊዜ በቃ እሱ አጥፍቶ እንኳን እኔ ጸጥ ስል ስድብ ነው። በቃ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ ያላረኩትን ሁላ ነው የሚናገረው። እና ግን አንዳንዴ ደግሞ የሆነ ልታገስ እስቲ የሚሻል ነገር ካለ ብለሽ ታስቢ አይደለ? የሆነ ጥሩ ነገር አለው እስቲ እሺ ልሞክር፣ ልርዳው፣ የሆነ በሆነ መንገድ ልርዳው፣ በቃ ችግር አለብኝ ይለኛል። በጣም እልህኛ ነኝ፣ በጣም ዱርዬ ስለነበርኩ ነው እንደዚህ የሆንኩት። በቃ ዱርዬ ስለነበርኩኝ ነው እንደዚህ አይነት ህይወት ውስጥ የገባሁት። አንቺ ደግሞ ልትታገሺ ልታስተካኪኝ ይገባል ምናምን ይልና መልሶ እንደዛው ደግሞ ይሆናል። እና አሁን እኔ የሆነ ውስጤ በቃ ቤተሰቦቼ ምናምን ወንድሜ እናቴ ምናምን ታዩ ምናምን ይሉኛል። ግን እስቲ መርዳት ከቻልኩኝ ልርዳው በሆነ መንገድ። የሆነ እንዴት ነው ችግር ሲፈጠር መሄድ ሳይሆን፣ commitment relationship ማለት ችግር ሲፈጠር መሄድ ሳይሆን ይሆናል አይደል? ሰው በሚያዝንበትም በደካማ ጎኑ መርዳት መቻል አይደለ? ይገባኛል። ህይወቴን አደጋ ውስጥ እየከተትኩ እንደሆነ ይገባኛል። ግን ደግሞ የሆነ መሞከር አለ አይደለ? ለማስተካከል መሞከር ካቃተኝ ይሄዳለሁ። ብዙ ጊዜ ተጣልተን ተታርቄዋለሁ ምናምን ነገር። ግን አሁን እስቲ ምን ላርግ ብዬ እያሰብኩ ነው። ማለት የምር እድል ብሰጠው ምናምን ችግሩ ማያምን ሰው አይደለም። ከፈለግሽ እኔ አንቺን ላለማጣት ምንም ነገር አደርጋለሁ ምናምን ይለኛልና እስቲ እድል ልስጠው እላለሁ በአንድ በኩል፣ በአንድ በኩል ደግሞ ምንም ቢሆን በቃ 30 ምናምን ዓመት ድረስ ይዞት የሄደውን ባህሪ ደግሞ አሁን ሊተው አይችልም ምናምን ብዬ አስባለሁ። እና ምን ትይኛለሽ? ሀቡ እየሰማሽ ነው? ሀቡ።
አንቺው ራስሽ እኮ ራስሽ ብለሽዋል። ራስሽ እኮ ራስሽን አከምሽ። እኔማ ምን ብዬ ላክምሽ? ምክንያቱም ችግር ሲፈጠር ጥሎ መሄድ ሳይሆን ችግሩን ለመፍታት መሞከር ነው ያልሽው ነገር ተመችቶኛል። ግን like ይሄ ሰው እንዳልሽው ከደረሰበት ነገር አንጻር እንጂ የተፈጥሮ ባህሪው ነው ወይ የሚለውን ነገር አይተሻል። ማለቱ አባቱ ሶስት ሚስት ስላገቡና ብዙ ልጆች ስለወለዱ ነው እንደዚህ ሴትን disrespect የሚያደርገው የሚሳደበው። እንደውም እኮ ይሄ ነገር ከእናቱ socks, that socks, socks ስጭኛ ልጅ ሳይመን ሲለብስ አይታ መጣ። አዎ መጥቻለሁ ውዴ። እና already አንቺ እኮ ተናግረሽዋል። ምን እልሻለሁ ከዚህ በላይ? በደንብ እኮ በቂ ማብራሪያ ሰጥተሻል። Like ሞክሪው still መሞከር ከፈለግሽ ምናልባት እንዳልሽው በልጅነቱ የደረሰበት ነገር የቤተሰብ ነገር ያ ይሆናል እንደዚህ ያደረገው እና ወስደሽው ሳይኮሎጂ ጋር የስነ ልቦና ሐኪም ጋር ወስደሽው ምናምን የምክር አገልግሎት በደንብ አግኝታችሁ አንድ ላይ እና የምክር አገልግሎት አግኝቶ መስተካከል ከቻለ ሞክረሽ ያንን ሁሉ አድርገሽ ካልሆነ ትታይዋለሽ።
እኔም እንደዛ ነው ያሰብኩት። ማለት የሆነ እንዴት ነው ለጥሩ ነገሩ ብለሽ የምትከፊው መስዋዕትነት አለ አይደለ? እንዴት ነው አሁን የጠየቅሽኝ ጥያቄ ከቤተሰቡ ነው ምናምን ያልሽኝ፣ ያንን የነገርኩሽ እንዴት ነው በጣም በድህነት ውስጥ ነው ያደገው ምናምን። ይሄ አሁን ቤት ውስጥ ተይዞ ስነስርዓት እያስተማርሽው ያደገ ልጅ ምን እንደሚባል ምን እንደማይባል ምናምን ያውቃል። እሱ ግን እንዴት ነው በጣም በቃ በዱርዬ ህይወት ውስጥ ያለፈ ምናምን ከዛ በኋላ በራሱ መንገድ ጥሮ ገንዘብን ያገኘ ሰው ነው። እና እንዴት ምን መናገር እንዳለበት እኔ የሚናገረኝ ንግግሮች ምነግርሽ ማለት ነው ይሰቀጥጥሻል። ታቡ እግዚአብሔርን በጣም ነው የሚሳደበው። በጣም።
መሰለሽ አንቺ እሱን ለማዳን ራስሽ እንዳታጪ ደግሞ እፈራለሁ። Because አንዳንዴ ምን የሚነገረን እንሆናለን። አንዳንዴ አንድ ሰው ደጋግሞ አትችልም አትችልም ደደብ ደደብ አትችልም ካለኝ ደጋግሞ አይምሮዬ ያንን ከሰማና ከያዘ የእውነት እደድባለሁ። ገባሽ? ስለዚህ አንዳንዴ ደግሞ እኛን ከሚጎዳን ነገር፣ የእኛን በራስ መተማመን ከሚያጠፋ፣ እኛን ወደ ታች ከሚጎትተን ነገር መራቅ የኛ ምርጫ ነው። ግን አንቺ ደግሞ እስቲ ይገባዋል one more chance ልስጠውና ልልፋ፣ ለሱ ልስራ፣ የስነ ልቦና ሐኪም ጋር ልውሰደው፣ የምክር አገልግሎት ይሰጠውና personality ው ከተለወጠ ብለሽ መሞከር ከፈለግሽ ሀቡ tell her your ጆቫኒ አልገባኝም። ጻፍሽው you're saying እያልሽ ነው በያት አልገባኝም። እና አንዴ ኬኩን ይውለት፣ በህይወቱ ኬክ በልቶ እንደማያውቅ ሰው ኬካቸውን ተቆራጭ ሊያሳያቸው። Wow, ኬክ።